ክብረ በዓሉ ባህላዊና ሃይማኖታዊ መሰረት እንዳለው ይነገራል። የልጃገረዶች የነጻነት በዓል ተደርጎም ይወሰዳል። ይህ ክብረ በዓልም በነሐሴ ወር አጋማሽ መከበር ይጀምራል። ልጃገረዶች አምረውና ተውበው በነጻነት የሚያከብሩት በዓል ነው። ከሕፃን እስከ አዋቂ የበዓላቱ መገለጫ በሆኑ አልባሳትና መዋቢያዎች አጊጠው ይታዩበታል። ልጃገረዶች ጥልፍ ቀሚስ፣ ሽፎንና ጀርሲ ለብሰው ፀጉራቸውን አልባሶ፣ ግልብጭ፣ ጋሜ፣ ቁንጮ፣ ሳዱላና ቅርድድ ተሰርተው በህልቆ፣ አልቦ፣ ድሪ፣ ድኮት፣ ጉትቻ፣ ማርዳና መስቀል አጊጠው ለጭፈራ አደባባይ የሚወጡበት በዓል ነው። ውድ አድማጭ ተመልካቾቻችን፣ ይህንን ከ790 ሺህ በላይ subscriber ያለውን ቻናላችንን subscribe በማድረግ በየዕለቱ የምንለቃቸው መረጃዎች በፍጥነት እንዲደርሳችሁ አድርጉ። ይህ ኢትዮ ኢንፎ ነው። የበዓሉ መነሻ ተደርጎ የሚወሰደውን አንድ ታሪክ በቅድሚያ እንመልከትም። ታሪኩ እንዲህ ነው። አንድ የእስራኤል ንጉሥ ጠላቴን አሸንፌ ከመጣው መጀመሪያ ያገኘሁትን መስዋዕት አደርጋለሁ ብሎ ቃል ይገባል። በሚያስገርም ሁኔታ ይህ ንጉሥ አሸንፎ ሲመጣ መጀመሪያ የተቀበለችው የራሱ አንድዬ ሴት ልጅ ትሆናለች። ንጉሱ በክስተቱ ያዝናል። ሴት ልጁም ታጽናነዋለች። ከዛም ሴት ልጁ ልጃገረድ ስለነበረች ከጓደኞቼ ጋር ተራራ ላይ ተጫውቼ ልምጣ ብላ ተጫውታ ስትመለስ ንጉሱ በገባው ቃል መሰረት መስዋዕት እንድትሆን ያደርጋታል። ክብረ በዓሉም ከዛ በኋላ ልጅቷ ለ3 ቀናት ያህል የተጫወተችበትን ማስታወሻ እንደሆነም ነው የሚነገረው። ከዚህ በተጨማሪም ክብረ በዓሉ መጽሐፍ ቅዱስና ትውፊቶችን በማጣመር ማርያም በምታርግበት ወቅት ለሐዋርያት የተገነዘችበትን ሰንበል ወይም ቅጠል የሰጠቻቸውን ማስታወሻ ተደርጎም ይቆጠራል። ከትውልድ ወደ ትውልድም የተለያዩ ትውፊቶች እየተጨመሩበት ለማስታወሻነትም ቅጠሉን ሴቶች በጀርባቸው በኩል አስረው ይጫወታሉ። ባለፉት በርካታ ዓመታት አከባበሩ ቀዝቅዞ የነበረ ቢሆንም አሁን ግን ከጥቂት ዓመታት ወደዚህ በአዲስ መልክ በደማቁ መከበር ጀምሯል። የባለፉትን 20 ዓመታት የነበረው ትውልድ ትውፊቱን ዘንግቶ እንዲሁ እየደበዘዘ ነበር። አሁን ግን በስፋትና በድምቀት እየተከበረ ነው። የአሸንዳ፣ አሸንድዬ፣ ሻደይና ሶለል በዓላት ስያሜ በክብረ በዓሉ ወቅት ልጃገረዶች በወገባቸው ዙሪያ ከሚለብሱት ከታች ነጭ ከላይ አረንጓዴ የሆነ ረጅም ሳር ወይም ተክል የተወሰደ ስለመሆኑም ይነገራል። የፍልሰታ ለማርያም ጾም መጠናቀቁን ተከትሎ ከነሐሴ 16 እስከ 20 በተለይም በሀገራችን የሰሜኑ ክፍል የተለያዩ አካባቢዎች በድምቀት ይከበራል። ይህ በዓል በተለያዩ ቦታዎች በተለያየ ስያሜ የሚታወቅ ሲሆን በዋግ ህምራ ሻደይ፣ በላስታ አሸንድዬ፣ በትግራይ አሸንዳ፣ በቆቦ ሶለል፣ በአክሱም ደግሞ አይነዋሪ እየተባለም ይጠራል። እነዚህ ክብረ በዓላት ላይ ከሕፃን እስከ አዋቂ የበዓላቱ መገለጫ በሆኑ አልባሳትና መዋቢያዎች አጊጠው የሚታዩባቸው ናቸው። አከባበሩ በሶስት የዕድሜ እርከን ተከፍሎ የሚከበር ሲሆን እስከ 10 ዓመት ዕድሜ ያላቸው ሕፃናት ከ10 እስከ 15 ድረስና ከ15 ዓመት በላይ የነበረ ቢሆንም አሁን ግን በተለይ ለታዳጊ ሕፃናት የተተወ መሆኑ ይነገራል። ከ15 ዓመት በላይ የሆኑ ድኮት ወይም የእጅ አምባር፣ ሁለት አይነት መስቀል በአንገታቸው ድሪ፣ የብር አልቦ እግራቸው ላይ ያጠልቃሉ። በጥልፍ ቀሚስ ተሽቆጥቁጠውም ይታያሉ። ከ15 ዓመት በታች የሆኑት ከብር የተሰራ ድሪ፣ ትልልቅ ክብ ቀለበት፣ ጆሮ ጌጥ፣ ከ10 ዓመት በታች የሆኑት ደግሞ ቁንጮና ጋሜ ተላይተው ዳርዳሩ ያደገ የፀጉር ቁርጥ ይቆረጣሉ። ጉዟቸው የሚጀምረውም ቤተ ክርስቲያን በመሄድ ሲሆን በቀደመው ጊዜ ወደ አካባቢው አስተዳደር ወይም አገረ ገዢው ይሄዱም እንደነበር የታሪክ መዛግብት ያስረዳሉ። በአሁኑ ወቅት በአካባቢያቸው ያሉ ትላልቅ ሰዎች ቤት በመሄድ ዘፈናቸውን ይጀምራሉ። ለዚህም እንደ ማስረጃ የሚያቀርቡት ልጃገረዶች በበዓላቱ ላይ የሚያሰሙት ግጥም ነው። አሸንድዬ አሸንዳ ሙሴ ፍሰስ በይ በቀሚሴ፣ አበ ሙሴ ወርቅ አበ ሙሴ ፍሰስ በይ በቀሚሴ። በዚህ ባህላዊ ጨዋታ ወጣት ወንዶች ልጃገረዶችን በማድነቅ፣ በማጀብ፣ ማሽኮርመምና ከአላስፈላጊ ትንኮሳዎች በመጠበቅ ትልቅ ሚናና ተሳትፎ እንዳላቸው ይነገራል። አስገባኝ በረኛ፣ አስገባኝ ከልካይ፣ እመቤቴን ላይ በማለት ማንጎራጎር ሲጀምሩ በሩ ይከፈትላቸዋል። ይህ የማን አዳራሽ የጌታዬ የድርብ ለባሽ፣ ይህ የማን ደጅ የእመቤቴ የቀጭን ለባሽ በማለት ዘፈናቸውንም ይቀጥላሉ።
በዕለቱ ከሚዘፈኑ ዘፈኖች መካከል በሰቆጣ ከተማ ታዋቂውን ዘፈን አሽከርዬ አባዬ አሽከርዬ ይሙት ይሙት ይላሉ የኔታ አሽከር አይደለም ወይ የሚሆነ ጌታ እያሉም ይዘፍናሉ። በር ተከፍቶላቸው ከገቡ በኋላ የቤቱን ባለቤቶች ማወደስም ይጀምራሉ። ከውደሳዎቹ መካከል ከፈረስ አፍንጫ ይወጣል ትንኝ፣ እሰይ የኔ ጌታ ጤና ይስጥልኝ፣ ምድር ጭሬ ጭሬ አወጣው ማሰሮ፣ እሰይ የኔ እመቤት ድልድል ወይዘሮ እያሉ የቤቱን ባለቤት ያወድሱበታል። ይቀጥሉና ስለለየ ስለለየ እሰይ የኔ እመቤት የፈተለችው ሸማኔ ታቶ ማርያም ሰራችሁ በማለትም ያንጎራጉራሉ። ዘፍነው ሽልማት ካልተሰጣቸው ወይም ከዘገየ አንቱን አይደለም ወይ የማወሳሳው ቀና ብለው እዩኝ የሰው ጡር አለው ብለው በነገረ ሸንቆጥም ያደርጋሉ። በዚያ ቀን ያው ሽልማት መስጠት ግድ ነው። እሱን ተቀብለው አበባዬ ነሽ አበባዬ ጉዳይ ሰመረች ባንቺ ላይ እያሉ ወደ ሌላ መንደር ያቀናሉ። በአራተኛው ቀን በተለያዩ ሰፈሮች ያሉ ሴቶች ተሰብስበው በግጥምና በዜማ ውድድር እንደሚጀምሩም ይነገራል። ህዝቡም በተሰበሰበ ቦታ በዘፈን ከሚገጥሙት መካከል የቃሃ ገብርኤል ልጅ የሰራችው ዶሮ ኩኩ ብሎ ወጣ መጉላሊቱን ሰብሮ በማለት ሲዘፍኑ፣ በምላሹ የመከንዝባ ልጅ መጣች ተመልሳ ከወገቧ በላይ አመድ ተለውሳ ከወገቧ በታች አቡጀዲ ታጥቃ ይሉና ተመራርቀው ተቃቅፈው ይለያያሉ። አድማጭ ተመልካቾቻችን፣ እንኳን ለሻደይ አሸንድዬ አሸንዳ ሶለልና ነዋሪ በዓል በሰላም አደረሳችሁ። መልካም በዓል ይሁንላችሁ ማለት እንወዳለን። ይህንን ከ790 ሺህ subscriber በላይ ያለውን ቻናላችንን subscribe በማድረግ የደውለ ምልክቷን በመጫን በየዕለቱ የምንለቃቸው መረጃዎች በፍጥነት እንዲደርሳችሁ አድርጉ። መልካም ጊዜ።